ከቁጥር 14። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ አንድ ሰጠና ለአንዱ ሁለት፣ ለአንዱ አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ። አምስት መክሊት የተቀበለው ሄዶ ነገደበት፣ ሌላ አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩ አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታው መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾመሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሂጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለህ አለ። ጌታውን መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩበት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋል፣ ይበዛለታል። ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ታሪኩን ሰማችሁት? አዎ። ታሪኩ አንድ ባለጸጋ ወይም አንድ ሀብታም ነበረ። ለሶስት ሰዎች ገንዘብ ሰጣቸው። ያው invest እንዲያደርጉበት investor ነው የሰጣቸው። Invest እንዲያደርጉ የተቀበሉትን እነዚህ ሶስት ሰዎች ወደዚህ ወደ ባለጸጋው ቀረቡና እንደየአቅማቸው እንደየችሎታቸው ሰጣቸው። ለአንደኛው ስንት ሰጠው? አቤት፣ አምስት ሰጠው። ለሁለተኛው ስንት ሰጠው? ሁለት ሰጠው። ለአንደኛው ስንት ሰጠው? አንድ ሰጠው። በጣም ጥሩ። ስለዚህ እነዚህ ሰዎች የተሰጡትን ስጦታ የተቀበሉትን ምን እንዲያደርጉበት ነው የታዘዙት? ሰርተው አትርፈው እንዲገኙ ነው የተሰጣቸው። ይሄ ነው ስምምነታቸውም፣ ይሄ ነው ስምምነታቸው፣ ይሄ ነው። ስለዚህ በዚህ ስምምነታቸው መሰረት ሶስቱም ሰዎች ወደ የቦታቸው ወደ የሚሄዱበት ሄዱ፣ ስራ ለመስራት አትርፎ ለመገኘት። ይህም የሰጣቸውም ባለቤት ባለጸጋ ወደ ሌላ ሀገር ሰጥተ ሄዶ፣ ነገር ግን የሚመለስበት ጊዜና ሰዓት አለው። አትራፊዎችን እነዚህ የሰጣቸውን ሰዎች ሰርተው ገንዘቡን ምን ደረጃ እንዳደረሱትና ገንዘቡን ለመቀበል ከነትርፉ ለመቀበል የሚመጣበት ጊዜና ሰዓት አለው። ስለዚህ እሱም ሄደ፣ እነሱም ሄዱ። እነሱም ስራ ጀመሩ። ስራ ጀመሩና አንደኛው አምስት የተቀበለው ስንት አተረፈ? በደንብ አተረፈ ማለት ነው አይደለ? በደንብ የታዘዘውን ምን አደረገ? ስራውን ሰራ። የታዘዘውን አደረገ። አምስት ተሰጥቶት ነበረ፣ አምስት አተረፈ።
ምን ተባለ? ይህንን ስላተረፈ ምን ተባለ? ጌታው በመጣ ጊዜ እነዚህ ሰዎች የሰሩትን ምን እንደሰሩ ሊረከባቸው ሊቆጣጠራቸው በመጣ ጊዜ ይህንን አምስት አትርፎ የተገኘውን ባሪያ አገልጋይ፣ በጎ አገልጋይ ምን ተባለ? አንተ ታማኝ ባሪያ በጥቂቱ ታምነሃል፣ በብዙ እሾምሃለሁ። በጥቂቱ ምን ሆነሃል? ታምነሃል፣ በብዙ እሾምሃለሁ። በብዙ እሾምሃለሁ። ስለዚህ መልካም ስለሰራ ምንን አገኘ? አድናቆትን አገኘ። እሱም ደስ አለው፣ ጌታውም ምን አለው? ደስ አለው። ሰው ስራውን ሰርቶ ሲገኝ፣ የታዘዘውን ነገር አድርጎ ሲገኝ ለራሱም ኩራት ነው፣ ለአሰሪውም ደግሞ ኩራት ነው። ስለዚህ ይሄ በቁም ነገር ነው የሚታወቀው። እንዲህ አይነት ሰው በቁም ነገር፣ በአትራፊነት፣ በበጎ አድራጊነት የተሰጠውን የስራ መስክ በተሰጠው በስራ መስክ ተሰማርቶ ስራውን አከናውኖ በስራው የተመሰገነ ምስጉን። ሁለተኛውስ? ሄሎ፣ አይ አንዳንድም እንዲህ የሚሉ ስራ አድረው የመጡ ሰዎች ስላሉ አይዟችሁ ለማለት ያህል ነው። አዎ፣ ስለዚህ ሁለት ያተረፈውስ? አሁን የትርፍ ነገር እየተወራ ስለሆነ አተኙ፣ እንዳትከስሩ። ትርፍ ማግኘት ነው የዛሬውን ትርፏን ይችን። ስለዚህ ሁለት የተሰጠው ሰው ሁለቷን ምን አደረገ? አዎ፣ ሁለት ወስዶ ሁለት አተረፈ አይደለ? ሁለት አተረፈ። ስለዚህ ይሄ ሁለት ያተረፈው ምን ሆነ? ምን ተባለ? በጌታው ጌታው ሲመጣ ሲቆጣጠር ሲያየው አንተ ታማኝ ባሪያ በጎ አድርገሃል፣ በጎ ሰርተሃል ተባለ። እሱም ተመሰገነ። የሚገርመው ነገር አንድ የወሰደው ነው የተለየ ታሪክ ያለው። አንድ የወሰደው ያችኑ አንዱን ወስዶ ምን አደረጋት? ምን አረጋት? ወስዶ ምን አረጋት? ቀበራት። ወስዶ ቀበረና ጌታው ሲመጣ ሲቆጣጠረው የት አለ ትርፍ? የት አለ? አንድ ትርፍ ነበር የሚፈልገው አይደል? አንድን የወሰደ እንደሌላው ሌላው አምስት ነው ያተረፈ፣ ሁለት ነው ያተረፈ። እሱም ደግሞ ሁለት አድርጎ ማምጣት ነበረበት። አንዱ አራት አድርጎ አምጥቷል፣ አንዱ 10 አድርጎ አምጥቷል። አንደኛው ደግሞ at least አንዷን ሁለት አድርጎ ማምጣት ነበረበት። ሁለት አድርጎ አላመጣም። ያላመጣበትን ምክንያት ሲናገር በጣም ነው የሚያሳዝነው። ይገርማል። የራሱን ድክመት እኔ ማትረፍ አልቻልኩም፣ ጌታዬ ይቅር በለኝ፣ እባክህ ራራልኝ፣ እባክህ በቸርነት ተመልከተኝ የሚል እንኳ በጎ የሆነ ምክንያት ይዞ አልቀረበም። በጣም የሚያሳዝነው አትርፎ ሊመጣ ተስማምቷል። ሌሎች አብረው የተቀበሉት ወስደው አትርፈው መጥተዋል። ስለዚህ እሱ ግን የሰጠው ምክንያት ምንድን ነው? ይሄ አንዷን ወስዶ በመሬት ላይ ቀብሮ ያችን የቀበራትን ደግሞ ይቻትልህ ገንዘብ ይቻትልሃለች፣ ያቺ የሰጠኝ ናት፣ የሰጠኝን እንዳለች ይኸው ሳትነካ መልሼልሃለሁ። ለምን ብሎ ሲጠየቅ ምክንያቱ ምንድን ነው ያለው? በጣም የሚያሳዝን ሰው ነው። የለም አንተ ያልበተንከውን የምትሰበስብ አለ። ይህን ሁሉ ከሚናገር ቢያተርፍበት ኑሮ ምን አለ? ይህ ሁሉ ዘግናኝ የሆነ ቃል ነው የሚወጣው። ስለዚህ ያልበተንክበት ታልበተንክበት የምትሰበስብ፣ ታልዘራህበት የምታጭድ ጨካኝ ሰው መሆንህን ስለማውቅ ይኸው ገንዘብህን ቀብሬ ይኸውልህ እቻትልህ አውጥቶ ተጉድጓድ ሰጠ። ይህ ሰውዬ በገዛ እጁ የተቀበለውን ምላሽ ደግሞ ይዩት። አያችሁ፣ ሰው በሰራው ነው። ሰው በሰራው በሚሰራው ስራ ነው የሚለካው፣ በሚሰጠው ነገር ነው የሚለካው። ይህ ሰው አንተ ሀኬተኛ ክፉ ባሪያ ነው የተባለ።
አንተ ሀኬተኛ የተባለውን ልንገራችሁ፣ በመጽሐፍ ቅዱሱ ላይ የተጻፈው ምንድን ያለ እሱ? ጌታ ሆይ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ውሰዱበት፣ ያችኑ ያለችውን ምን በሉበት ነው ውሰዱበት። 10 መክሊት ላለው ስጡት፣ 10 መክሊት ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወስዳችሁ ጨለማ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። አያችሁ፣ ይህ ሰውዬ ስራውን ባለመስራቱ ምክንያት የመጣበት ጣጣ ይሁት። አንደኛ ምን ሆነ? ገንዘቡ ተወሰደበት። ገንዘቡ ተወሰደበት አይደለ? ላለው ተጨመረ። ያ ገንዘብ ሂዶ ላተረፈው ተጨመረ። እንደገና ደግሞ እሱን ወዴት ውሰዱት ተባለ? ወደ ክፉ ቦታ ውሰዱት ተባለ። የማይጠቅም ነው አውጥታችሁ ወዲያ ጣሉት ተባለ። ይህን ከመባል እግዚአብሔር ያትርፈን፣ እግዚአብሔር ያድነን። ይህ እንግዲህ ወገኖቼ ምሳሌያዊ አነጋገር ነው። ለሌሎች የተነገረ እንዳይመስላችሁ፣ ለእኛ ነው የተነገረው፣ ለእኛ ነው። ይሄ ገንዘቡን ሰጭ የሆነው ባለጸጋ የሚመሰለው በማን ነው? በእግዚአብሔር በጌታ ነው የሚመሰለው፣ በጌታ ነው። እነዚህ ደግሞ ሰራተኞቹ የሚመሰሉት በምኖች ነው? በእኛ ነው። በእያንዳንዳችን በእኛ። የሰው ልጅ የተለያየ የእውቀት ደረጃ አለው። የተለያየ ሙያ አለው። የተለያየ የሆነ የራሱ የሆነ ስጦታ አለው። ጌታ አሁን ምሳሌውን ሲናገር ለእነዚህ ሰዎች ገንዘብ ነው የሰጣቸው። ገንዘባቸውን ያተረፉ አትርፈዋል፣ ያላተረፈም ያው አላተረፈም። ስለዚህ ለእያንዳንዳችን ለእያንዳንዳችን ከክርስቶስ የተሰጠነው ስጦታ አለ አይደል? ስጦታ አለን አይደል? እንደው ትልቁ ስጦታ ለሁሉም የሰጠው ክርስቶስ ምንድን ነው? በጎ ነገር ማድረግን ነው አይደል? ፍቅርን ነው አይደል? አንድነትን ነው አይደል የሰጠን? ጥላቻ የሚባለውን ክፉውን ነገር ክርስቶስ አልሰጠም። ይሄ ክፉና ክፉ መንፈስ ክፉ ነገር የሚመጣው ከምንድን ነው? ከሰይጣን ነው አይደል? ስለዚህ እያንዳንዳችን ልብ አድርጉ፣ የምንኖረው በዚህ ዓለም ላይ ነው። በዚህ ዓለም ላይ ስንኖር የተለያየ የሰው አይነት የሚኖርበት ዓለም ነው። ስለዚህ በዚህ ዓለም ውስጥ የተለያየ ሙያ፣ የተለያየ ችሎታ፣ እውቀት፣ ሁሉን ነገር ሰጥቶናል። ሁሉን ነገር ሰጥቶናል። ከእግዚአብሔር የተሰጠንን ነገር ለምሳሌ ለእያንዳንዳችን ፍቅር፣ ማንም ሰውን እንድናፈቅር ምን ተደርጎናል? ይሄ ስጦታ አለን አይደል? ፍቅር የሚለው ስጦታ አለን ለሰው ልጅ። ፍቅር ከሌለው በእውነት ሰው አይደለም። ፍቅርን የማያውቅ ማንም የለም። ችግሩ ስለ ፍቅር ፍቅርን ማወቅ ሳይሆን በፍቅር ውስጥ ምን መሆን ነው? መኖር ነው አይደል የሚያስፈልገው? መኖር ነው። ስለዚህ እያንዳንዳችን ፍቅር የሆነ እንደ ገንዘቡ እንደተሰጠው ለነዚያ ለነጋዴዎች እንደተሰጣቸው ለእኛም ደግሞ ለእያንዳንዳችን ፍቅር ተሰጥቶናል ከእግዚአብሔር። ከእግዚአብሔር የተሰጠንን ፍቅር እንዴት ነው invest የምናደርገው ነው ጥያቄው። ይሄ ነው ለእኔና ለእናንተ ይሄ ነው ዛሬ። ከእግዚአብሔር የተሰጠንን ፍቅር፣ ክርስቶስ ለእኛ የሰጠን ፍቅር እንዴት አድርጎ ነው የሰጠን? ክርስቶስ ፍቅሩን ሲሰጠን እንዴት አድርጎ ነው የሰጠን? ታስታውሳለህ? እንዴት አድርጎ ነው የሰጠን ፍቅሩን? ራሱን በመስቀል ላይ ነው የዋለልን አይደል? ራሱን በመስቀል ላይ ነው የዋለልን። ስለዚህ ይህንን የተሰጠንን ፍቅር በትክክለኛው መንገድ invest ማድረግ ከኔና ከእናንተ ይጠበቃል።